ተጠቅልለናል በክርስቶስ በኃያሉ ስም፣ ከነበርንበት ዓለም የለንም። የሚበልጥ አይተን የሚደንቅ ፍቅር።
የዛሬ ግንቦት መጨረሻ ነው መሰለኝ፣ ግንቦት ወር መጨረሻ ላይ በጣም ተቸግሬ ነበር። ማለት በጥያቄ ነው የመጣሁት እዚህ ቤት። ስሙ ለዘላለም የተባረከ ይሁን። የእኛ ነገር ሁልጊዜ ጸሎት ይፈልጋል። ምክንያቱም የክብር ቤት ነው፣ የክብር ነገር ነው። ስንሸኝም ስንቀበልም ጸሎት ይፈልጋል። እና እኔ አንድ ጉዳይ አንድ ነገር ላይ ብዙ ጊዜ ጸለኩኝ፣ ለመሸኘት ማለት ነው። ብዙ ጊዜ ጸለኩ፣ አልሆነም። እዚህ ጥያቄ ውስጥ ነው ያለው፣ በጣም ከባድ ጥያቄ ውስጥ ነው ያለው። Church ን መጥቼ እቀበላለሁ። ለምን ዛሬ ኤርሚ ጋር አልወሰድኩም? ነገ እግዚአብሔር ዛሬ ጥያቄ ይመለሳል፣ ነገ ይሄ ነገር ይሸኛል ብዬ ይዤ መጣሁ። ይዤ መጣሁና ስመጣ እዚህ አናግርሃለሁ ብዬ እንትን ስል ሰዎች አሉ ካንተ ጋራ። ፈራውና ገባ። ሊወጣ ከአገልግሎት በኋላ አገልጋይን ማናገር በጣም ነው የሚፈራ፣ ይከብደኛል። ከዛ ይዤ መጣውና እዛ በር ላይ ቆምኩኝና ዝም ብዬ አይን አይንህን አየው። ለሰው እየጸለክ ነበረና ወይኔ ዛሬ ሊያልፈኝ ነው ብዬ ጌታ ይባርክም፣ ስለ ትህትና አመሰግናለሁ። በእውነት እግዚአብሔር ይባርክ፣ አሜን ይባርክ። ከዛ አገልግሎ እኔም ዝም ብዬ ደጅ ላይ ቆምኩ። ሰዎቹ ሰው አለ እያሉ ወደኋላ ሲገፉኝ አይ ዛሬ አልሄድም ብዬ ነገሩንም ይዤ ቆምኩኝና ምን ሆንሽ ስለኝ አይ ይሄ ነገር እንዲሄድ እፈልጋለሁ ቃል አውጣልኝ አልኩ። አልጸለየም። እንዲነካ አረገና ይሄዳል፣ ሳምንት መተሽ ትመሰክራለሽ አልከኝ። ከዛ አሚን እመጣለሁ ብዬ ወጣሁ። ነገሩ ጠዋቱን ሄደ። ተባረክ መንፈስ።
ቆይ ቆይ ቆይ፣ እቺ ነገር ምስጢር ሆነ። በቃ የብዙ ሰዎች ሆድ ቁርጠት ይዟል፣ ቁርጠት ይዟል።
አዎ። አዎ።
ምንድን ነች እቺ የተሸኘችው?
አይ ነገር የሆነች ነገር ናት።
እሺ ተሳክቶልሻል። ሂጂ በስ።
በጌታ በኢየሱስ ክርስቶስም ይሄ ጸጋ ይስፋ። አሜን። አይበቃንም። በክርስቶስ ኢየሱስም ይስፋ። ይሄ ቤት እንደዚሁ የመፍትሄ ቤት ይሁን። እውነት የመፍትሄ ቤት ነው። ዛሬ እንደምናገር አይደለም። ያን ዕለት በከባድ ጥያቄ ነው መጣው። እግዚአብሔር ሸክሜን ጣለልኝ። አሚን ጣለልኝ። ይሄ ቤት የመፍትሄ ቤት ነው። የመፍትሄ ቤት አሳጣን እግዚአብሔር። ሮጣችሁ ሄዳችሁ መፍትሄን ይዛችሁ የምትመለሱበት ቤትን እግዚአብሔር አሳጣችሁ፣ አሳጣን። በሱሉልታ ምድር ይብዛልን። ጸጋክ ደግሞ አይበቃን፣ ይስፋ፣ በኢየሱስም ይስፋ።
ተጠቅልለናል በክርስቶስ